በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ የተወደዳችሁ ሕዝበ እግዚአብሔር፣ ከሁሉ በማስቀደም የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጸጋና በረከት፣ የእመቤታችን የቅድስት ድንግል ማርያምና የቅዱሳን ሁሉ ጥበቃና አማላጅነት ከሁላችሁ ጋር ይሁን። የዛሬ የትምህርታችን ርዕስ ኢየሱስ ከሕይወታችን ውስጥ እንዳይጠፋ መጠንቀቅ የሚል ነው። ለዚህ ርዕሳችን ኃይለ ቃል የሆነን ዘንድ የመረጥነው ከሉቃስ ወንጌል ምዕራፍ 2 ከቁጥር 44 እስከ 46 ያለው ነው። ይህ የወንጌል ክፍል እንዲህ ይነበባል። ከበዓሉ በኋላ ኢየሱስ በኢየሩሳሌም ቀረ። ወላጆቹ አብሯቸው ያለ መስሏቸው ነበር። የአንድ ቀን መንገድ ከተጓዙ በኋላ ከእነርሱ ጋር አለመሆኑን ተረዱ። ከዘመዶቻቸውና ከወላጆቻቸው ዘንድ ፈልገው ባጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በቤተ መቅደስ ውስጥ አገኙት። የሉቃስ ወንጌል ምዕራፍ 2 ከቁጥር 44 እስከ 46። በተለምዶ አንድ በዓል ወይም ደግሞ ልዩ መንፈሳዊ ስነ ስርዓት ከተከናወነ በኋላ የሚወራው ነገር፣ በሰዎቹ መካከል የሚነጋገሩበት ርዕስ ስለዛ በዓል ወይም ደግሞ ስለዛ ስርዓት ነው። እንዴት እንደተፈጸመ፣ እንዴት እንደተካሄደ፣ ምን ምን ነገሮችን እንዳካተቱ ሰዎች ወደ ቤታቸው ሲመለሱ ስለዛ ነገር እየተወያዩ እየተነጋገሩ ይሄዳሉ። በእንዲህ ያለ ውይይት፣ በእንዲህ አይነት ጨዋታ መካከል አንዳንድ ጊዜ ዋናው ነገር ደግሞ ሊረሳ ወይም ደግሞ ትኩረት ላይሰጠው ይችላል። ምናልባትም በዚህ ምክንያት ይሆናል የኢየሱስ ክርስቶስ፣ የብላቴናው የኢየሱስ ክርስቶስ ከወላጆቹ ጋር አለመኖሩ ያልታወሳቸው። ዮሴፍ፣ ቅዱስ ዮሴፍና ቅድስት ድንግል ማርያም እንደዚሁ ከወዳጆቻቸው ከዘመዶቻቸው አብረዋቸው ይህንን በዓል በኢየሩሳሌም አክብረው ከሚመለሱ ሰዎች ጋር እንደዚሁ እየተጨዋወቱ ሲመለሱ ብላቴናው ኢየሱስን ያላስታወሱት ይመስላል። ወይም በጊዜው እንደነበረው ልማድ ወላጆች ከአንድ ስነ ስርዓት በኋላ ወደ ቤታቸው ሲመለሱ በዘመኑ ልማድ ልጆችም ከኋላ አብረው ይከተላሉ። ምክንያቱም ወላጆቻቸው ወደ ቤት እየተመለሱ ስለሆነ። ስለዚህ የወላጆቹ እምነት ኢየሱስም እንደዚሁ ይህንን ተግባር የሚያከናውን መስሏቸው ሊሆን ይችላል። ስለዚህ የት አለ ብሎ ማረጋገጡ አላስፈለጋቸው ይሆናል። በዚህ በዓል ፍጻሜ የሆነው ግን ልክ አሁን እንዳነሳ ነው እንደ ባህሉ አልነበረም። በተቃራኒው ነው የተከሰተው። ኢየሱስ ሊንከባከቡትና ሊጠብቁት ከሚገባቸው ወላጆቹ ከቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር አልነበረም። ልክ ልጆች ወላጆቻቸውን ተከትለው ወደ ቤታቸው እንደሚሄዱት ኢየሱስ ያንን ያደረገ አይመስልም። ስለዚህ ከሉቃስ ወንጌል የወሰድነው መሪ ቃል ምን መልእክት ያስተላልፍልናል? ከኢየሩሳሌም ወደ ቤታቸው ሲመለሱ ኢየሱስ ግን ከእነሱ ጋር አልነበረም። ኢየሱስ በኢየሩሳሌም ቀርቶ ነበር። ስለዚህ የእምነት ጉዞን ያደረጉት፣ መንፈሳዊ ጉዞን ያደረጉት፣ በዚህ መንፈሳዊ ጉዞ መካከል ግን አንድ ቁም ነገር የተረሳ ይመስላል። ስለዚህ የሉቃስ ወንጌል ወይም ደግሞ ኃይለ ቃሉ ምን መልእክት ያስተላልፍልናል ብለን ስንጠይቅ የመጀመሪያው ነጥብ የክርስትና ወይም ደግሞ የእምነት ጉዞ ምን መሆን እንዳለበት፣ ምን ምን ማካተት እንዳለበት፣ በውስጡ ሊረሳ ሊዘነጋ ወደኋላ ሊተው ወይም ደግሞ ቸል ሊባል የማይገባው ነገር እንዳለ ያስተላልፍልናል። ስለዚህ በየዕለቱ በምናደርገው የእምነት ጉዞ፣ የክርስትና ጉዞ አልፎ አልፎ ኢየሱስን የምንዘነጋበት አጋጣሚ ይኖራል። ስለዚህ ይህ አስተምሮ ቅድስት ድንግል ማርያምንና ቅዱስ ዮሴፍን ለመተቸት ሳይሆን ለእኛ ምን መልእክት ያስተላልፍልናል የሚለው ላይ ነው የምናሰምርበት። ለዚህ ነው አልፎ አልፎ በምናደርገው የእምነት ጉዞ፣ አልፎ አልፎ በምናደርገው የክርስትና ጉዟችን ላይ በውስጡ ሊኖር የሚገባውን ነገር የምንዘነጋበት አጋጣሚዎች ጥቂት አይደሉም። ወይም ደግሞ በነፍሳችን ውስጥ ክርስቶስን የማናገኝበት፣ እሱም በተለያዩ ምክንያቶች በተለያዩ አጋጣሚዎች የምናጣበት ሁኔታዎች ይፈጠራሉ። ቅድስት ድንግል ማርያም እርሱን የወለደችና ያሳደገች የተንከባከበች ከሕፃንነቱ ጀምሮ ያው እንደምናውቀው እስከ መስቀል ድረስ የተከተለች ናት። ስለዚህ ከዚህ ከተልእኮዋ መጀመሪያ የእናትነት ተልእኮ ምናልባትም እንዴት እንደወለደችው ያጫወተችው ይመስለኛል። ማንኛውም እናት እንደሚያደርገው፣ ማንኛውም ሰብአዊ ፍጡር እንደሚያደርገው ለልጆቹ ታሪክ ይናገራል። አንተ እኮ ስትወለድ እንደዚህ ነበር፣ አንተ እኮ ስትወለድ በዘመን ውስጥ እንዲህ እንዲህ አይነት ነገሮች ይከሰቱ ነበር እንደሚሉት እናቶች ቅድስት ድንግል ማርያምም ለሕፃኑ ኢየሱስ እንደዚህ ብላ ያሳደጋችው ይመስለኛል። ተልእኮውም ምን እንደሆነ ጠንቅቃ የምታውቅ ስለሆነ ከእርሷ ተለይቶ ሲቀር ግን ልብ አላለችውም። ኢየሱስ ከማርያም ተለይቶ ሲቀር ለምን ተልእኮ እንደመጣ ብታውቅም እንደዚሁ ከእሷ ተለይቶ ወደኋላ በኢየሩሳሌም በቤተ መቅደስ ሲቀር አላስተዋለችውም። አንዳንዴ እኛም ከማስተዋል ጉድለት በመንፈስ የምንመላለስ እየመሰለን፣ እዚህ ቃል እንድታሰምሩበት እፈልጋለሁ። በመንፈስ የምንመላለስ እየመሰለን ነገር ግን በስሜት ወይም ደግሞ በደምና በስጋ ብቻ እየተመራን እንደሆነ አናስተውለውም። ስለዚህ እዚህ ላይ ልብ አድርገን ልንለየው የሚገባው ነገር ምንድን ነው? በመንፈስ መመላለስና በስሜት መመላለስ። ስለዚህ በስሜት ውስጥ እያለን፣ በተራ ስሜት ማለት ነው፣ በመንፈስ ያለን እየመሰለን፣ ከፍታ ላይ ያለን እየመሰለን ቁም ነገሩ ከሕይወታችን ላይገኝ ይችላል። እሱም ብቻ እያስተናገድን እንደሆነ አንዳንድ ጊዜ ልብ አንለውም። ስለዚህ ምንድን ነው ማስተዋል የሚገባን እዚህ ላይ? በወንጌል እንደተጻፈልን ቅድስት ማርያምና ቅዱስ ዮሴፍ ኢየሱስ ከተወለደ በኋላ ሄሮድስ ሊገድለው ሲፈልግ እርሱን ለማትረፍ ከፍተኛ ዋጋ ከፍለዋል። ከከፈሉት ዋጋ አንደኛውና ወንጌሉ በደንብ አሰምሮበት የሚናገረው ወደ አሕዛብ አገር ወደ ግብፅ እንደተኮበለሉ፣ እንደተሰደዱ፣ ወደማያውቁት ቋንቋ፣ ወደማያውቁት ምድር፣ ወደማያውቁት ባህል፣ ወደማያውቁት አኗኗር፣ ይህ ሁሉ ወደሚስተናገድበት አገር ሕፃኑ ኢየሱስን ይዘው ኮብልለዋል። ሌሎችም ብዙ መስዋዕትነት ከፍለዋል። በኢየሩሳሌም ከአይሁድ ፋሲካ በዓል በኋላ ከእነርሱ ሲለይ ግን አላስተዋሉትም። በእኛም ሕይወት የሚከሰተው ይሄ ነው። ቀደም ብለን እንዳልነው ትልቅ የተባለውን መስቀል፣ ትልቅ የተባለውን ተግዳሮት በብዙ ጸሎት፣ በብዙ ጾም፣ በብዙ ተጋድሎ ካለፍነው ካስተናገድነው በኋላ ከማስተዋልና ከመረጋጋት፣ ቆም ብሎ ከማሰብ ጉድለት ወይም ደግሞ ረብ በሌለው ምክንያት የሰራነውና የገነባነው መልካም ነገር ሁሉ ይናድና ባዶ እንቀራለን። በትንሿ ምክንያት ትልቁን አልፈን ባህሩን ተሻግረን በትንሽ ጅረት እንሰምጣለን። በእጃችን ያለውን ሰማያዊ በረከት፣ በእጃችን ያለውን መለኮታዊ ጸጋ፣ በውስጣችን ያለውን የእግዚአብሔር ጸጋ ከመንከባከብ ጉድለት ሕይወታችን ምስቅልቅሉ እንዲወጣ እናደርገዋለን። ለዚህ ነው የዛሬ የትምህርታችን ርዕስ ኢየሱስ ከሕይወታችን ውስጥ እንዳይጠፋ መጠንቀቅ ያስፈልጋል። በእያንዳንዷ የሰከንዶች ሽርፍራፊ እርሱ በውስጣችን መኖሩን ማረጋገጥ ያስፈልጋል። ስራ ይኖረናል፣ ትምህርት ይኖረናል፣ ሌሎች የምናከናውናቸው ኃላፊነቶች ይኖራሉ። በነዛ ውስጥ ግን እግዚአብሔር እና የእግዚአብሔር የሆነ ሁሉ መኖር አለበት። ስለዚህ በእጃችን ያለውን ሰማያዊ በረከት እንዳናስነጥቅ መጠንቀቅ ያስፈልጋል። ብዙ ነጣቂ በዓለማችን ውስጥ ስላለ፣ ብዙ ነጣቂ በሕይወታችን ውስጥ ለመግባት ስለሚሻማ። እንግዲህ ከእንክብካቤ ጉድለት ያልኩት ለዚህ ነው። ከጸሎት ማነስ፣ ከምስጢራት ተሳትፎ ማነስ፣ ከቃለ እግዚአብሔር ማንበብ ማነስ የተነሳ እነዚህ የገነባናቸው የመንፈሳዊ ሕንፃዎች፣ መንፈሳዊ በረከቶች ይሰረቃሉ። በማስተዋል ካልተኖረና በተግባር ካልዋለ በስተቀር ክርስቶስን መርጫለሁ ማለቱ ለብቻው በቂ አይደለም። እሱ ቋንቋ ነው። ቋንቋ ደግሞ የመነሻ ሐሳብ ነው እንጂ በተግባር ካልተተረጎመ በስተቀር እንደዚሁ የክርስቶስን ስም በባዶ መጥራት በራሱ የመረጥነው ከእኛ ጋር መሆኑን ሊያረጋግጥልን አይችልም። ማርያምና ዮሴፍ እንደዚያን ጊዜ ልማድ መሰረት ቅድም እንዳነሳነው ከነሱ ጋር ያለ መሰላቸው እንጂ አላረጋገጡም። ስለዚህ እዚህ ላይ መለየት የሚገባ ነገር ምንድን ነው? መምሰልና መሆን የተለያዩ ነገሮች ናቸው። ከእነሱ ጋር የሚሄድ መሰላቸው። ለምን አንስተነዋል ቅድም። በልማዱ ወላጆች ወደ ቤታቸው ሲመለሱ ልጆችም ይከተላሉ። ስለዚህ ምንድን ነው ያደረጉት? ከእነሱ ጋር ያለ መስሏቸው ነበር። ከዛ በኋላ የአንድ ቀን መንገድ ተጓዙ፣ ሩቅ መንገድ ሄዱ። በኋላ አለመኖሩን አስተዋሉ። ስለዚህ ምንድን ነው የምናስተውለው እዚህ ጋር እንደገና? ክርስቲያን ነን ወይም ለእግዚአብሔር የተለየን ነን ማለታችን ክርስቲያን የሆንን እየመሰለን ግን ካልሆንን ወይም ደግሞ በተግባር ካልገለጽነው ክርስቶስ በእኛ ውስጥ አለ ማለትን ሊያረጋግጥልን አይችልም። ስለዚህ እንዲህ ነን ብለን ማሰባችን ብቻ በራሱ በቂ እንደማይሆን ይሄ ማረጋገጫ ነው። በተለይ ደግሞ አሁን ያለንበት ዘመን እንዲሁ ዝም ብለን በመሰለኝ በስም ብቻ ክርስትናችንን ይዘን የምንጓዝበት ጊዜ አይደለም። በምናደርጋቸው ዕለታዊ እንቅስቃሴዎች ቅድም እንደጠቀስነው በትምህርታችን፣ በስራችን፣ በአገልግሎታችን፣ በኃላፊነትን በመወጣታችን በነዛ ሁሉ ውስጥ በእርግጥ እንደ ትክክለኛ ክርስቲያን ከክርስቶስ ጋር እየሰራን ነው የሚለውን መንፈስ በውስጣችን ማሳደግ መቻል ይኖርብናል። ይህ ደግሞ ታላቅ ትጋትና ታማኝነት የተሞላበት መሰጠትን ይጠይቃል። መሰጠትን፣ ስራዬ ከክርስቶስ ጋር ከሆነ፣ አገልግሎቴ ከክርስቶስ ጋር ከሆነ፣ እርምጃዬ ከክርስቶስ ጋር ከሆነ ሁሉ ነገር ፍሬያማ ይሆናል ማለት ነው። ስለዚህ ልባችን ከእግዚአብሔር ውጪ ለየት ያለ ድምፅ ሲያስተናግድ ወይም በመሰለኝ ወይም በስሜት ሲመራ የኢየሱስን ድምፅ ምን እያደረግነው እንመጣለን ማለት ነው? ችላ እያልነው እንመጣለን። ያለ ይመስለናል እንጂ በውስጣችን የለም። ያን ጊዜ የእግዚአብሔር መንፈስ ምን ይሆናል ማለት ነው? ውጪ ይቀራል ማለት ነው። ለምን? የምናዳምጠው ሌላ ድምፅ ነው። ለምን? በውስጣችን ያለውን የመሰለኝ መንፈስ ነው። የእግዚአብሔርን ትዕግስትና እንደ በደላችን መጠን ስላልከፈለን ደግሞ አንዳንድ ጊዜ እንደ ሞኝነት እንቆጥረውና እንዘነጋዋለን። ይሄ ሌላው ፈተናችን ነው። አይ እግዚአብሔር እኮ ይምረኛል፣ እግዚአብሔር እኮ ይጠብቀኛል፣ እግዚአብሔር እኮ ልጁ ነኝ በሚል ተራ ሽንገላ ራሳችንን ስንሸነግል ያን ጊዜ ይሄ የምንተማመንበት እግዚአብሔር በውስጣችን ያለን ይመስለናል እንጂ በውስጣችን የለም። ስለዚህ ነው መሆንና መምሰል ሁለት የተለያዩ ነገሮች ናቸው የምንለው። አንዳንዴ እንደውም ምሕረቱንና ትዕግስቱን በማቃለል በዋዘኛ ልብ እንደዚሁ በቃ በከንፈራችን መርገብገብ ብቻ እግዚአብሔርን ስለጠራ ነው እግዚአብሔር ከኛ ጋር ነው ብለን ራሳችንን እንዳናታልል። ስለዚህ የመጀመሪያው ነጥብ ማጠቃለያችን ምን ይሆናል ማለት ነው? በክርስትና ጉዟችን እግዚአብሔር ከኛ ጋር መሆኑን በተግባር ማረጋገጥ ያስፈልጋል። በስም መጥራት ብቻ ሳይሆን በተግባር ማረጋገጥ። ሁለተኛው ነጥባችን ኢየሱስ እንደገና ሊገኝ በሚችልበት ስፍራ መፈለግና ማግኘት።
ቅድም ምንድን ያልነው? ኢየሱስ ወይም ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከእኛ ጋር ያለ መስሎን ነገር ግን ከእኛ ጋር ከሌለ ይህንን ወደ ተግባር ለውጠን ከእኛ ጋር መሆኑን ማረጋገጥ። በክርስትና ጉዟችን ማስተዋል ከሌለ እግዚአብሔር ከእኛ ጋር መኖሩ ያጠራጥራል ማለት ነው። ስለዚህ የመጀመሪያ ነጥባችን በእምነት ጉዟችን እግዚአብሔር በእኛ ውስጥ መኖሩን እናረጋግጥ። ሁለተኛው ነጥብ የሌለ መስሎ ከታየንስ፣ ከእኛ ተለይቶ የአንድ ቀን መንገድ እንደ ድንግል ማርያምና እንደ ዮሴፍ ከተጓዝን በኋላ አለመኖሩን ስናረጋግጥ የትና እንዴት ነው የምናገኘው? ማን ጋ ነው የምንፈልገው? ማንን ነው የምናማክረው? ይሄ ነው ሁለተኛ ነጥባችን። ኢየሱስ እንደገና ሊገኝ በሚችልበት ስፍራ፣ ሊገኝ በሚችልበት ቦታ፣ ሊገኝ በሚችልበት ጊዜ መፈለግ። ሕያው የሆነው የእግዚአብሔር ቃል እንዲህ ነው የሚለን። ነቢዩ ኢሳይያስ በምዕራፍ 55 ቁጥር 6 ላይ ምን ጽፎልናል? እግዚአብሔር በሚገኝበት ስፍራ ፈልጉት፣ ቀርቦም ሳለ ጥሩት። በወንጌል እንደምናነበውም የጌታችን ኢየሱስ ክርስቶስ ወላጆች ኢየሱስን ይፈልጉበት የነበረበት ስፍራ እርሱ ከመጣበት ዓላማ ጋር አብሮ አይሄድም። ምንድን ነው ያደረጉት? መጀመሪያ እነሱ ወደ ኋላ ሲመለሱ የአንድ ቀን መንገድ ተጉዘው ኢየሱስ ከነሱ ጋር አለመሆኑ ሲያውቁ ወደ ኋላ ተመለሱ። የት ነው የፈለጉት? ከዘመዶቻቸውና ከወዳጆቻቸው ዘንድ። ምን ሆነ ውጤቱ? ዘመድ ጋር፣ ወዳጅ ጋር፣ የሚያውቁት ሰው ጋር፣ ጎረቤት ጋር መፈለግ ውጤቱ አዎንታዊ አልነበረም። እዛ ፈልገው ባጡት ጊዜስ ሁለተኛውን ምዕራፍ ጀመሩ። የፍለጋውን እየፈለጉ ወደ ኢየሩሳሌም ተመለሱ። እያንዳንዷ ቃል ትርጉም አላት። መፈለግ አቁመው ሳይሆን ዘመዶቻቸው ጋር ካጡት በኋላ እየፈለጉ ወደ ኢየሩሳሌም ተመለሱ። ፍለጋው ሳያቋርጥ፣ ጥረቱ ሳያቋርጥ፣ እዚሽ ላይ እኔ ላስገባበትና ጸሎቱና መሻቱ ሳያቋርጥ፣ ስሜቱ ሳይሞት፣ ወኔው ሳይሞት ፍለጋው እየቀጠለ ወደ ኢየሩሳሌም እስከሚያገኙት ድረስ። ኢየሱስ እነርሱ ይፈልጉት በነበረበት ስፍራ ሊገኝ አልቻለም። የት መገኘት እንዳለበት ግን ለምን እንዲህ አደረግኸን? እኔና አባትህ እኮ ተጨንቀን ደንግጠን አዝነን ይህን ሁሉ ጊዜ እየፈለግንህ ነበር ለሚለው ጥያቄያቸው መልስ በሰጠበት ውስጥ ነግሮናል ክርስቶስ የት እንደሚገኝ። ምንድን ነው ያላቸው? በሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ስታነቡ በአባቴ ቤት መገኘት እንደሚገባኝ አላወቃችሁምን ይላል። አሁን ደረጃ በደረጃ ፍለጋችንን ማስተካከል ያስፈልጋል። አንዳንድ ሰው እግዚአብሔር እኮ ትቶኛል ብሎ ተስፋ ቆርጦ በሕይወቱ ላይ አራት ነጥብ አስቀምጦ እንዲሁ ዝም ብሎ በደመ ነፍስ ይመላለሳል። ይሄ ክርስቲያናዊ ጉዞ አይደለም። ይሄ ክርስቶስን የመፈለግ አማራጭ አይደለም። እንደ ቅዱስ ዮሴፍና እንደ ቅድስት ድንግል ማርያም እየፈለጉ ወደሚገኝበት ስፍራ ምናልባት ትተውት ወደ መጡት ቦታ ሄደዋል፣ ወደ ኢየሩሳሌም። በሕይወታችን ለምንጠይቃቸው የተለያዩ የሕይወት ጥያቄዎች መልስ ለማግኘት ብዙ መንገዶች እንሞክራለን። በምናደርገው ፍለጋ አንዳንዴ የሞከርናቸው መንገዶች ሁሉ ሳያዋጡ ሲቀሩ በሚያሳዝን ሁኔታ የመጨረሻውን እድል ለማን እንሰጠዋለን? ለእግዚአብሔር እንሰጠዋለን። የራሳችንን መንገድ ከጨረስን በኋላ በሚያሳዝን መልኩ ወደ እግዚአብሔር እንሄዳለን። ወደ እግዚአብሔር ለመመለስ ልባችን ይነሳሳል። ስለዚህ ምንም እንኳን ለእግዚአብሔር የመጨረሻውን ምርጫ የመጨረሻውን እድል መስጠቱ መልካም ባይሆንም እንደ ክርስቲያን፣ ያም ሆኖ ግን የት እንደምንፈልግና የትስ እንደምናገኘው ግራ ደግሞ ይገባናል። ሊገኝ በማይችልበት፣ ድምፁ በማይሰማበት ስፍራ እንፈልገዋለን። እግዚአብሔር በሰዎች ተራ ሽንገላና በተራ ቃላት ውስጥ አይገኝም። እግዚአብሔር ባልተረጋጋች ነፍስ ውስጥና በምትቅበዘበዝ መንፈስ ውስጥ የለም። እግዚአብሔር ለአመፅ በተነሳሱ ሕዝቦች፣ በጠላትነት በሚፈላለግ ማህበረሰብ ውስጥ አይገኝም። ሰላም በሌለበት የትዳር ሕይወት ውስጥ እግዚአብሔር የለም። ሰላም በሌለበት ቤተሰብና ጎረቤት መካከል እግዚአብሔርን ፈልጎ ማግኘት እጅግ በጣም አስቸጋሪ ነው። ለይቅርታ በማይገዛ ልብ ውስጥ፣ ለይቅርታ ባልተሰበረ ልብ ውስጥ፣ ለይቅርታ በሩን ባልከፈተ ልብ ውስጥ በባህሪው አምላክ የሆነው እግዚአብሔር አይገኝም። ለእግዚአብሔርና ለባልንጀራ ፍቅር እንደዚሁ ልቡን የዘጋ ልብ እግዚአብሔር ውስጡ የለም። ማርያምና ዮሴፍ ቅድሚያ የሰጡት ቅድም እንዳነሳ ነው ወዳጆቻቸው ዘንድ፣ ጎረቤታቸው ዘንድ፣ የሚያውቋቸው ሰዎች ዘንድ መፈለግ ነበር። ይሄ ደግሞ ልማዳዊ ነገር ነው፣ በራሱ ክፋት የለውም። በዘመናችንም ቢሆን ሰው ሲጠፋ፣ ልጅ ሲጠፋ የሚፈለገው ጎረቤት ጋር ነው። እከሌን አይታችሁታል? ኧረ ልጄን አላገኘሁትም። ከዛ ባለፈ ደግሞ ከፍ ሲል ሰዎች ወደ ፖሊስ ጣቢያ ሄደው ያመለክታሉ ልጆቻቸውን ፍለጋ። ከዛሬ ጀምሮ ግን ቅድሚያውን ቅድሚያ ለሚሰጠው መስጠት እንደሚገባ አሁን ከዘረዘርናቸው ልማዳዊ ወይም ደግሞ ሰውኛ አፈላለግ ፈቀቅ ብለን እንመለከታለን። የፍለጋ አቅጣጫችንን ማስተካከል። ስለዚህ የእግዚአብሔርን ድምፅ በዚያ መስማት እንችላለንና እዛ ውስጥ ማግኘት እንችላለንና ከሁሉ በማስቀደም ይህን የምንናፍቀውን እግዚአብሔር በቃል ውስጥ፣ በመለኮታዊ ቃል ውስጥ እንፈልገው። ክርስቶስን አዘውትረን በምንቀበለው ምስጢረ ቁርባን ውስጥ እንፈልገው። ምስጢረ ቁርባን በየጊዜው እንቀበላለን። ግን ምን ያህል ጊዜ ሰጥተን ከተቀበልነው ቅዱስ ቁርባን ጋር እንነጋገራለን? እዛ ውስጥ እኮ ነው ያለው ክርስቶስ። ዘመዶቻችን ጋር አናገኘውም፣ ወዳጆቻችን ጋር አናገኘውም፣ ጎረቤት አናገኘውም። በዚያ በቅዱስ ቁርባን አማካይነት ወደ ውስጣችን አስገብተን እዛ ውስጥ እያለ ካላመንና ካላናገርነው የትም ቦታ ልናገኘው አንችልም። እጅግ የቀረበና አድካሚ ጉዞን የማይጠይቅ የመፈለግና የማግኘት ነው። በመቅደሱ ውስጥ ከመቅደሱም ውጪ እግዚአብሔርን በጸሎት እንፈልገው። የትም ቦታ በየትኛውም አጋጣሚ መጸለይ ስለሚቻል፣ ጸሎት ደግሞ እግዚአብሔርን ማነጋገሪያ ቋንቋችን ስለሆነ ያን በዛ ውስጥ እግዚአብሔርን እናገኘዋለን። በእርግጥም የክርስቶስ ወገኖች ከሆነና ነፍሳችን እሱን የምትጠማ፣ እሱን የምትናፍቅ ከሆነ ክርስቶስን አሁን እንዳልነው በልባችን ውስጥ እንፈልገው። ውስጣችን እያለ ካላገኘነው ግን ይህ ጥሩ ምልክት አይደለም። ምክንያቱም በውስጣችን መኖሩን ቅዱስ ጳውሎስ እንዲህ ብሎናል። የእናንተ ሰውነት፣ የእናንተ ልብ የቅዱሱ የእግዚአብሔር መንፈስ ማደሪያ እንደሆነ አታውቁምን ይላል። ስለዚህ ቤታችን ውስጥ ፈልገን ካላገኘነው ከቤታችን ውጭ የት ልናገኘው እንችላለን? ክርስቶስን ሊሰጡን ወይም የሚገኝበትን ቦታ ሊያመለክቱ ሊጠቁሙን ከማይችሉ ሰዎችና ከማይችሉ ስፍራዎች እርሱን መፈለግ ከንቱ ድካም መሆኑን ከዛሬ ጀምሮ ልናረጋግጥ ያስፈልጋል። ካልሆነ ግን ክርስቶስን የማይገኝበት ቦታ መፈለግ ማለት ከዝንብ ማር ለመቁረጥ እንደ መመኘት ነው። ባዶ ህልም ነው። ከንቱ ቅዠት ነው። ማርያምና ዮሴፍ ከአንድ ቀን በኋላ ነው ኢየሱስን ከእነርሱ ጋር ያለ መሆኑን ያስተዋሉት። ይህ ሁኔታ ደግሞ ቀደምም ጠቅሰነዋል፣ ዋጋ አስከፍሏቸዋል። የ3 ቀን ፍለጋ፣ የ3 ቀን ድካም፣ ያቋረጡትን መንገድ ሁሉ እንደገና ተመልሶ መጓዝ እንዲጓዙ አስገድዷቸዋል። ጭንቀትንና ከባድ እንግልትን ያካተተ ዋጋ ከፍለውበታል እንደገና እስከሚያገኙት ድረስ። ከእኛ ሕይወት ውስጥም ፈጽሞ እንዳልጠፋ ተስፋ አደርጋለሁ። እምነቴም ይኸው ነው። ምናልባት ግን ይህ ሆኖ ከሆነ ኢየሱስ ሊገኝ በሚችልበት ስፍራና ሊገኝ በሚችልበት መንገድ መፈለግ ያስፈልጋል። እንድንፈልገው የታደሰ ሕይወትም እንድንኖር መጀመር ዛሬ እግዚአብሔር እድሉን ሰጥቶናል። የምናመልከው አምላክ ሰውን የሚፈልግ አምላክ ነው። ሰው ብቻ አይደለም እግዚአብሔር የሚፈልገው። መጀመሪያ እግዚአብሔር ሰውን ፈልጎታል። ክርስቶስ ደግሞ እሱን በመፈለግ የደከመችን ነፍስ ተቀብሎ እረፍትን፣ ሰላምን፣ እርካታን እንደሚሰጥ ቃል ገብቷል። ምክንያቱም እርሱ ለደከመ ሁሉ ማረፊያ ነውና። በቃሉም እንዲህ ነው ያለው፣ እናንተ ሸክም የከበዳችሁና የደከማችሁ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። አነሳስቶ ላስጀመረን አስጀምሮም ላስጨረሰን አምላካችን ክብርና ምስጋና ይሁን። የሰማነውን በልቦናችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ።